ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎቹ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በ10 ክልሎችና ሁለቱ ከተማ አስተዳደሮች የአጀንዳ ማሰባሰብ ስራውን እስከ ጥቅምት እንደሚያጠቃልል ገለጸም። በሌላ በኩል በማዕከላዊ ኢትዮጵያ ክልል እየተካሄደ በሚገኘው የሀገራዊ ምክክር አጀንዳ ማሰባሰብ ምዕራፍ ተሳታፊዎች አጀንዳዎቻቸውን የሚያቀርቡ ወኪሎቻቸውን መርጠዋል። ባለፉት 20 ዓመታት ሶማሊያ ሀገር ሆና እንድትቆም መስዋዕትነት ከከፈሉ ሀገራት ኢትዮጵያ በቀዳሚነት ትገኛለች። ይህንን ጉዳይ በዝርዝር እንመለከተዋለን። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት በመጪው የበዓል ወቅት የአቅርቦት እጥረት እንዳይፈጠርና በገበያው ላይ የሚታየውን የዋጋ ንረት ለማረጋጋት እየሰራ እንደሚገኝ ገለጸ። ድርጅቱ ከ2.5 ሚሊዮን ሊትር በላይ የምግብ ዘይት ማሰራጨቱን ጠቁሟል። በትግራይ ደቡባዊ ዞን ሰለዋ ወረዳ በደረሰው የመሬት መንሸራተት ምክንያት ጉዳት ለደረሰባቸው ወገኖች ድጋፍ እንዲደረግ የወረዳው አስተዳደር እየጠየቀ ነው። ከውጭ የእስራኤል መንግስት በሐማስ እገታ ስር ያሉ ዜጎችን የተለያዩ አማራጮችን ተጠቅሞ እንዲያስለቅቅ ጥሪ ቀረበ የሚለውን ይዘናል። ተመልካቾቻችን ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። እንዲሁም ደግሞ በዛሬው የአራት ማዕዘን የዜና ወጃችን የተለያዩ ጉዳዮችን እንመለከታለን። ሀገራዊ የምክክር ኮሚሽን እያከናወናቸው ያሉ ተግባራትን በተመለከተ ሁለት ሪፖርተሮቻችን በቀጥታ መስመራችን ላይ ይገኛሉ። አስረሳው ወገሼ ከሐዋሳ እንዲሁም ደግሞ ሰለሞን ከበደ ከማዕከላዊ ኢትዮጵያ ሆሳዕና ከተማ ነው የሚገኙት። ሁለቱንም ወደ በኋላ የምናገኛቸው ነው የሚሆነው። እንዲሁም ደግሞ በ2017 የትምህርት ዘመን በቤንሻንጉል ጉሙዝ ክልል የተመለከተም ዘገባ ይኖረናል። ከዚህ ጉዳይ ጋር በተያያዘ ደግሞ ኢቢሲ አሶሳ ስቱዲዮ እንግዳ እየጠበቁን ነው። እንግዳችን የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ በሽር አብዱረሂም ናቸው። እሳቸውንም ወደ በኋላ የምናገኛቸው ነው የሚሆነው። ክቡራን ተመልካቾቻችን አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው ዜና አልፋለሁ። የሰላም ሚኒስቴር ከማዕከላዊ ኢትዮጵያ ክልል ጋር በመተባበር ያዘጋጀው የሰባተኛው ሀገር አቀፍ የሰላምና ጸጥታ ምክክር መድረክ በሆሳዕና ከተማ መካሄድ ጀምሯል። በሰላም ሚኒስቴር የ2016 በጀት ዓመት ሀገር አቀፍ የሰላም ግንባታና በበጎ ፈቃድ አገልግሎት ዘርፎች የተከናወኑ ተግባራት ላይ በመድረኩ ውይይት እንደሚደረግ ተመላክቷል። በፌዴራሊዝም፣ በመንግስታት ግንኙነትና በግጭት አስተዳደር ዙሪያ የተከናወኑ ተግባራት ሪፖርት ቀርቦ ምክክር እንደሚደረግበትም ተጠቁሟል። እንዲሁም በሰላምና ጸጥታ ተቋማት እየተሰሩ የሚገኙ ተግባራት የመስክ ምልከታ እንደሚካሄድም ይጠበቃል። በተጨማሪም የ2017 በጀት ዓመት እቅድ ላይ በመወያየት ማጽደቅና ቀጣይ አቅጣጫ እንደሚቀመጥም ተመላክቷል። በመርሃ ግብሩ ላይ የተሻለ አፈጻጸም ላስመዘገቡ የእውቅና አሰጣጥና ሌሎች መርሃ ግብሮች እንደሚኖሩ መገለጹን ኢዜአ ዘግቧል። የአፍሪካ የከተሞች ፎረም አሁን በኢትዮጵያ ያለውን ፈጣን የክትመት ሁኔታን ወደ ተሻለ ልማት ለማሸጋገር እንደሚያግዝ የከተማና መሰረተ ልማት ሚኒስቴር አስታወቀ። ፎረሙ ከተሞች ስኬቶቻቸውና የሚገጥማቸውን ፈተናዎች በመለየት ልምድ ይለዋወጡበታልም ተብሏል። መለስ አምዴ ዝርዝር አዘጋጅቷል።
በኢትዮጵያ አዘጋጅነት የሚካሄደውን የመጀመሪያ የአፍሪካ ከተሞች ፎረምን አስመልክቶ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የከተማና መሰረተ ልማት ሚኒስትር ዴኤታ ፈንታ ደጀን አሁን በኢትዮጵያ ከተሞች ያለውን ፈጣን የክትመት ሁኔታ ወደ ተሻለ ልማትና የመሰረተ ልማት አቅርቦት በማሸጋገር ከተሞች ለኑሮ ተመራጭ ስፍራ እንዲሆኑ እድል እንደሚፈጥር ነው የተናገሩት።
ከተሞቻቸውን forestry ያደረጉ አገሮች አሉ። ጫካ ውስጥ የሚኖር ከተማ አድርገው ከተሞቻቸው building ኦቻቸው ሳይቀር አረንጓዴ እንዲሆኑ አድርገው የሚሰሩ አገሮች አሉ። በዚህ የአፍሪካ Urban Forum እንበለው እንጂ ሌሎች ሀገሮችም ይሳተፋሉ። የኤዥያ ሀገሮች ይሳተፋሉ። የአውሮፓ ሀገሮች፣ የአሜሪካ እና የላቲን አሜሪካ ሀገሮች ብዙ አብዛኞቹ የሚሳተፉ ብዙ ሀገሮች አሉ የተመዘገቡና ከእነሱ የምናገኛቸው ልምዶች አሉና እነዚህ ልምዶች ወስደን የጀመርነውን ፈጣን የክትመት ምጣኔ የበለጠ ልናሳድግ፣ የበለጠ ለነዋሪዎች ምቹ እንዲሆን የምናደርግበት፣ ሁሉም ከተሞች የሰሯቸውን ስራዎች የኢትዮጵያም ከተሞች የአፍሪካም ከተሞች ያቀርቡና እነዚያ የቀረቡ ነገሮች በአግባቡ ተቀምረው በዚህ የሚሳተፉ አካዳሚያን፣ በዚህ የሚሳተፉ researcher ኦች ጽፈዋቸው ቀምረዋቸው ለኢትዮጵያ ስራ ላይ እንዲውሉ፣ የኢትዮጵያን ከተሞች በአግባቡ ሊያሳድጉ እንዲችሉ የምናደርግበት እድል ይኖረዋል።
ፎረሙ በአፍሪካ የሚገኙ ከተሞች ስኬቶቻቸውንና ፈተናዎቻቸውን በመለየት ልምድ ይለዋወጡበታል ያሉት ሚኒስትር ዴኤታው አሁን በኢትዮጵያ ከተሞች ላይ የሚስተዋለውን ከገጠር ወደ ከተማ የሰዎች የፍልሰት ሁኔታን ለመቅረፍ የሚረዱ ተሞክሮዎች ይወሰዱበታል ብለዋል።
የኢትዮጵያ ገጠር ቀበሌዎች በቀበሌዎች የቀበሌ ማዕከላት ላይ ክትመት እየተካሄደ ነው። ሁሉም የኢትዮጵያ የገጠር ቀበሌዎች የገጠር ማዕከል ብለን ፕላን እየሰራንላቸው ነው። ብዙዎቹ ፕላን ተሰርቶላቸዋል። ይህም ፕላን ከተሰራላቸው በኋላ መኖሪያ ቤት እንዲኖራቸው፣ መሰረተ ልማት እንዲዘረጋላቸው፣ ማህበራዊ አገልግሎት እንዲኖር፣ አገልግሎት በጣም የተፋጠነ እንዲሆን ስራ እንሰራለን። ይሄ ከሆነ ከገጠር ወደ ከተማ የሚኖረውን ፍልሰት ይቀንሳል። የዚህ Urban Forum ተሞክሮ ይሄን ነው የሚያሳየው። ብዙ ሀገሮች ይሄን የሰሩ የተጠቀሙ የአውሮፓ ሀገሮች አሉ። Mobility ያቸውን የሚያፋጥኑ፣ የተሽከርካሪ ፍሰታቸውን ፍጥነትን የሚጨምሩ ስራዎች የተሰሩ ናቸው። እኛም ይህን አዲስ አበባ ላይ ጀምረነዋል። እሱን አፋጥነን በመቀጠል ብዙ ከተሞች የኮሪደር ልማት አሁን እያካሄዱ ነው። በዚህ ሁሉም አካባቢ በራሱ እንዲኖር ምቹ ሁኔታ የሚፈጥር ነው።
በኢትዮጵያ ያለውን ፈጣን የክትመት ሁኔታን ተከትሎ ከተሞች የኢኮኖሚ ሽግግር እንዲያደርጉ የተጀመሩ የልማት ስራዎች ተጠናክረው ይቀጥላሉ ብለዋል የከተማና መሰረተ ልማት ሚኒስትር ዴኤታ ፈንታ ደጀን።
ብዙዎቹ አገሮች ኢኮኖሚያቸው የሚመነጨው ከተማ ላይ ነው። ለምሳሌ የኢትዮጵያ GDP ከ55 ከ58% የሚሆነው የሚመነጨው ከተማ ላይ ነው። የሌሎች ያደጉ ሀገሮች ደግሞ ከ70 እስከ 80% GDP ያቸው የሚመነጨው ከተማ ላይ ነው። ይሄ አይቀሬ ነገር አስበን ስትራቴጂ ቀርጸን ፖሊሲያችን በዛ አስተካክለን እየሰራን ያለ ነው እና ከተሞቻችን የበለጠ ተወዳዳሪ እንዲሆኑ፣ ለነዋሪዎቻቸው ምቹ እንዲሆኑ አሁን የምታዩትን በክቡር ጠቅላይ ሚኒስትራችን የሚዘጋጀው የ green initiative የኮሪደር ልማት በማጠናከር እኛም በጀመርነው መንገድ ለውጥ ይመጣ ብለን እንጠብቃለን።
የመጀመሪያ የአፍሪካ ከተሞች ፎረም በከተሞች ያለውን የዜጎች ያልተመጣጠነ የኑሮ ሁኔታና የመሰረተ ልማት አቅርቦት ችግሮችን ለመፍታት የሚያግዝ ልምድ ይቀሰምበታል ነው የተባለው።
እስካሁን አልለበሽም?
ገና አይደል እንዴ?
ምን ገና ነው? ጎሽ የኔ ልጅ ቶሎ ልበሺ። ደግሞ ድምፁን ጨምሪለት።
አዲስ ነገር በአዲስ ዓመት ከነሐሴ 16 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል የእንቁጣጣሽ በዓል የመግቢያ ትኬቶን በሲቢኢ ብር ፕላስ ይቁረጡ፣ ይገበያዩ። ባሉበት ሆኖ ትኬቶን መቁረጡ ብቻ አይደለም፣ በርካታ ሽልማቶችም ተሰናድተዋል። ቅንጡ የ BYD የኤሌክትሪክ መኪና፣ በየቀኑ ዳጎስ ያሉ የገንዘብ ስጦታዎች፣ ሁለት ትኬቶች ከቆረጡ 10% ቅናሽ እንዲሁም 10 ትኬቶችን ሲቆርጡ ደግሞ አንድ ትኬት በነፃ ይደርሰው ይሆናል። የበዓል ዘገባችን ይህን ይመስላል።
በተጨማሪም የሲቢኢ ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት ነፃ መሆኑን ስንገልጽ በደስታ ነው። የኢትዮጵያ ንግድ ባንክ የ title sponsor። በሲቢኢ ብር ፕላስ ትኬቶን በመቁረጥ ግብይት በመፈጸም የሽልማት እድሎን ያስፉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀደም ሲል እንዳስተዋወቅናችሁ በዛሬው የአራት ማዕዘን የዜና እወጃችን ትኩረት ከምንሰጥባቸው ጉዳዮች አንዱ የሀገራዊ ምክክርን የተመለከተ ነው የሚሆነው። አሁን ወደዛው ዘገባችን ነው የምናልፈው። በቀጥታ መስመራችን ላይ አስረሳ ወገሼና ሰለሞን ከበደን እየተመለከትናቸው ነው። አስረሳ፣ ወደ አንተ እመጣለሁኝ። ሰለሞንን ላስቀድም። በማዕከላዊ ኢትዮጵያ ክልል እየተካሄደ በሚገኘው የሀገራዊ ምክክር አጀንዳ ማሰባሰብ ምዕራፍ ተሳታፊዎች አጀንዳዎቻቸውን የሚያቀርቡ ወኪሎቻቸውን መርጠዋል። ተሳታፊዎቹ ላለፉት 3 ቀናት በ10 ማህበራዊ መሰረቶች ተከፋፍለው አጀንዳዎቻቸውን አደራጅተዋል። በቀጣይ ከ10ሩ ማህበራዊ መሰረቶች የተወከሉ ተሳታፊዎች የወከሉትን ማህበረሰብ አጀንዳ ይዘው በመቅረብ የሚመክሩም ይሆናል። የማዕከላዊ ኢትዮጵያ ክልል አጀንዳ ማሰባሰብን እየተከታተለ የሚገኘው ሪፖርተራችን ሰለሞን ከበደ ከሆሳዕና በቀጥታ መስመራችን ላይ ነው የሚገኘው። ሰለሞን እንደምን ውለሃል? እስኪ በአጀንዳ ማሰባሰብ ሂደቱ ላይ የተመረጡ ተወካዮች በቀጣይ ከየትኞቹ አካላት ጋር ነው የህዝብን አጀንዳ ይዘው የሚመክሩት? እስቲ ይህንን ቀዳሚ ጥያቄ እናድርግ።
አመሰግናለሁ አሸናፊ። አንተም አስቀድመህ እንዳነሳው በዚህ በማዕከላዊ ኢትዮጵያ ክልል የአጀንዳ ማሰባሰቡ ላለፉት 3 ቀናት እየተደረገ ይገኛል። በተለይም በዛሬው ዕለት ደግሞ የማህበረሰቡ ወኪሎች እነሱንም ወክለው ደግሞ በቀጣይ አጀንዳዎችን አደራጅተው ለዚህ ለሀገራዊ ምክክር ኮሚሽኑ የሚያስረክቡ 80 ያክል ተወካዮችን ሲመርጡ ውለዋል። እነዚህ 80 ተወካዮች በተለይ አስቀድመን ካነሳናቸው ከ10ሩ የማህበረሰብ ክፍሎች የተወከሉ ናቸው። 10ሩ የማህበረሰብ ክፍሎች እድሮች አሉ። ሌሎች ደግሞ የተፈናቃዮችን ጨምሮ የመንግስት ሰራተኞች፣ መምህራን፣ የንግዱ ማህበረሰብ አባላት፣ ሌሎችን በርከት ያሉ የማህበረሰብ ክፍሎች ሴቶችን እና አካል ጉዳተኞችን ጨምሮ የወከሉ ናቸው። እነዚህ እንግዲህ 8 8 ተወካዮችን መርጠው በቀጣይ አጀንዳቸውን እንዲያደራጁላቸው ነው ያዘጋጁት ማለት ነው። በቀጣይ እነዚህ 80 ያክል ተወካዮች ከመንግስት አካላት፣ ከፖለቲካ ፓርቲዎች እንደዚሁም ደግሞ ከታዋቂ ግለሰቦችና ከሲቪክ ማህበራት ጋር ይመክራሉ ተብሎ ይጠበቃል። አሸናፊ።
ምናልባት ሰለሞን፣ አጠቃላይ የማህበረሰብ ወኪሎች የምርጫ ሂደት ምን ይመስል ነበር የሚለውን የታዘብከውን ደግሞ እስኪ አድርስ።
መልካም፣ እንግዲህ የማህበረሰብ ምርጫው የተካሄደው ፊት ለፊት ነው። ሁሉም በቡድን በቡድን ከተደራጀ በኋላ የየራሱን ወኪል መርጧል። እድሮችም ሌሎችም የማህበረሰቡ ክፍሎች የተደራጁባቸው እነዚህ 10 ማህበረሰብ የተደራጁባቸው መሰረቶች 8 8 ወኪሎችን መርጠዋል። ይህን የመረጡበትን መንገድ ስንመለከት በግልጽ ሁሉም ዲሞክራሲያዊ በሆነ መንገድ ፊት ለፊት እየታየ ሁሉም የተወከሉ ሰዎች ራሳቸውን ስለ ምርጫው አስተዋውቀው ቢመረጡ የማህበረሰቡን አጀንዳ በምን መንገድ ወደ ላይ ከፍ እንደሚያደርጉት፣ አጀንዳውን በምን መንገድ እንደሚያሰሙ ከተናገሩ በኋላ ማህበረሰቡ ደግሞ ይበጀኛል፣ ይወክለኛል፣ በቀጣይ አጀንዳዬን ያሰማልኛል ብሎ ያሰበውን ህዝብ የማህበረሰብ ወኪል ሲመርጡ ውሏል ማለት ነው። ምርጫው ፊት ለፊት ነው የተከናወነው። ከዚህም ባለፈ ደግሞ እያንዳንዱ የምርጫ ውጤት ሲቆጠር፣ የተቆጠረውም ውጤት ይፋ ሲደረግ የመረጠው አካል እዛው ባለበት፣ ታዛቢዎችን ባሉበት፣ እንደዚሁም ደግሞ የሀገራዊ ምክክር ኮሚሽኑ አስተባባሪዎች በተገኙበት ምርጫው ተከናውኗል። ከምርጫው በኋላ ያነጋገርናቸው የማህበረሰቡ ክፍሎችም እንዲሁም ምርጫው ፍትሐዊ መሆኑንና በቀጣይም እንግዲህ ሐሙስ ለሀገራዊ ምክክር ኮሚሽኑ አጀንዳውን ያስረክቡልናል ብለን ያሰብናቸውም ከሌሎች አካላት ጋርም ምክክር ሲያደርጉ አጀንዳችንን በደንብ ያሰሙልናል፣ አጀንዳዎቻችንን ወደ ላይ ከፍ ያደርጉልናል ብለን ያሰብናቸውን ተወካዮች መርጠናል ብለዋል። እንግዲህ በቀጣይ ደግሞ አጀንዳዎቻችን በሀገር አቀፍ ደረጃ ተሰምተው የተረጋጋች ኢትዮጵያን እንደዚሁም ደግሞ ለትውልድ የምናስረክባት ኢትዮጵያን ያድንልናል ያልነውን አጀንዳ ያሰሙልናል ብለን እንጠብቃለን ብለዋል። አሸናፊ፣ ወደ አንተ ልመለስ።
አመሰግናለሁ ሰለሞን። እስኪ ወደ አስረሳው ደግሞ እንሻገር። የኢትዮጵያ ሀገራዊ የምክክር ኮሚሽን በ10 ክልሎችና ሁለቱ ከተማ አስተዳደሮች የአጀንዳ ማሰባሰብ ስራውን እስከ ጥቅምት እንደሚያጠቃልል ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ገልጸዋል። ዋና ኮሚሽነሩ በሲዳማ ክልል ሐዋሳ ከተማ ስለ ምክክር ሂደቱ ለመገናኛ ብዙኃን መግለጫ ሰጥተዋል። ኮሚሽኑ ከትግራይና አማራ ክልሎች በስተቀር በሌሎች ክልሎች ያለውን የአጀንዳ ማሰባሰብ ስራ እስከ ጥቅምት ወር አጋማሽ ያጠናቅቃል ብለዋል። ኮሚሽኑ በትግራይ ክልል ስራውን ለመጀመር ከተባባሪ አካላት ጋር እየሰራ ሲሆን በአማራ ክልልም ሁኔታዎች በፈቀዱ ጊዜ ስራ ይጀመራል ተብሏል። ኮሚሽኑ እስካሁን በተሳታፊ ልየታና በአጀንዳ ማሰባሰብ ስራ ውጤታማ ተግባራትን እያከናወነ ነው ያሉት ፕሮፌሰር መስፍን አርአያ በሲዳማ ክልል በሚያደርገው የአጀንዳ ልየታም ባለድርሻ አካላት አጀንዳቸውን ማደራጀት ስለመጀመራቸው አሳውቀዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አስረሳው ወገሼ በቀጥታ መስመራችን ላይ ነው የሚገኘው ከሐዋሳ። አስረሳው እንደምን ውለሃል? እስኪ በሲዳማ ክልል የአጀንዳ ማሰባሰብ ስራው ምን ይመስላል? የተወካዮች ተሳትፎስ እንደምን ያለ ነው? እንግዲህ ከሰሞኑም ያለው ነገር ስንመለከት ነበር። አሁን ደግሞ አዳዲስ ነገሮች ምንድን ናቸው የሚለውን አድርሰን እስኪ።
አመሰግናለሁኝ አሸናፊ፣ እንደምን ውለሃል? ተመልካቾቻችንም እንደምን ዋላችሁ። እንግዲህ ቀደም ሲል እንደገለጽከው አሸናፊ፣ በሲዳማ ክልል ደረጃ የኢትዮጵያ ሀገራዊ ምክክር ኮሚሽን ሲያከናውን የቆየው የአጀንዳ ማሰባሰብ ስራ ዛሬ ስድስተኛ ቀኑን ይዟል። ከ3 ቀን በፊት 10ሩ የማህበረሰብ ክፍሎች በቡድን በቡድን ሆነው ውይይት ካደረጉ በኋላ አጀንዳዎቻቸውን ወደ ቀጣዩ ምዕራፍ የሚወስዱላቸውን ተወካዮቻቸውን መርጠው ማጠናቀቃቸው ይታወቃል። ባለፉት 3 ቀናት ደግሞ እንግዲህ በተለይ ባለድርሻ አካላት የሚባሉ ተፎካካሪ የፖለቲካ ፓርቲዎችን ጨምሮ ገዢው ፓርቲ፣ በአጠቃላይ የፖለቲካ ፓርቲዎች፣ እንደዚሁም ደግሞ መንግስታዊ ያልሆኑ ድርጅቶች፣ ከዛ ባለፈ ሶስቱ የመንግስት አካላትና ተጽዕኖ ፈጣሪ የሆኑ ግለሰቦች በቡድን በቡድን በመሆን አጀንዳዎቻቸውን ለመለየት ውይይት ሲያደርጉ ነበር። ከዛ በኋላ በዛሬው ዕለት ደግሞ በቡድን ካደረጉት ውይይት በኋላ አጠቃላይ በክልሉ ደረጃ ወደ ሀገራዊ ምክክሩ የሚሄደውን አጀንዳ እያደራጁ ነው የሚገኙት። በሂደቱም እንግዲህ አምስት የሚደርሱ ባለድርሻ አካላት ናቸው ማለት ነው በጥቅሉ እየተሳተፉ የሚገኙት። እነዚህም ቀደም ሲል እንደገለጽኩት የተለያዩ የህብረተሰብ ክፍሎችን የወከሉ 10 የማህበረሰብ ወኪሎች፣ እንደዚሁም ደግሞ 10 የማህበረሰብ ክፍሎች፣ እንደዚሁም ደግሞ የፖለቲካ ፓርቲዎች፣ መንግስት ያልሆኑ ድርጅቶች፣ እንደዚሁም መንግስታዊ አካላትን የሚወክሉ፣ ሶስቱን የመንግስት አካላትን የሚወክሉና ተጽዕኖ ፈጣሪ የሆኑ ግለሰቦችን የሚወክሉ፣ እነዚህ በአጠቃላይ በዛሬው ዕለት ባለፉት 6 ቀናት ሲያካሂዱት የነበረውን የአጀንዳ ልየታ ስራ በማጠናቀቅ አጀንዳዎቻቸውን እያደራጁ ነው የሚገኙት። በዋናነት በዚህ ሰዓትም እንግዲህ እነዚህ ባለድርሻ አካላት በቀጣይ አጀንዳዎቻቸውን ወደ ኮሚሽኑ የሚያስረክቡላቸውን 25 ተወካዮቻቸውን እየመረጡ ነው የሚገኙት ማለት ነው። በአጠቃላይ ባለፉት 6 ቀናት ሲካሄድ የቆየው ይሄ አጀንዳ የመለየትና የማሰባሰብ ስራው ፍጹም ሰላማዊ፣ እንደዚሁም ደግሞ በገለልተኝነት የሚሰማቸውን በየአካባቢያቸው ችግሮች ናቸው ያሏቸውን ሀሳቦች ያነሱበት፣ ከዛ ባለፈም ደግሞ እንደ ሀገር ቀደም ሲል ስንገልጽ እንደነበረው ሀገራዊ አንድነትን፣ ሀገራዊ መግባባትን ያመጣሉ ብለው ያሰቡባቸውን አጀንዳዎች በነጻነት ሲመክሩ መቆየታቸውን ነግረውናል። በሂደቱም ደግሞ እንደዚሁ ወደ መጨረሻው ምዕራፍ አጀንዳዎቻቸውን ይዘው የሚመጡ ወኪሎቻቸውንም ቀደም ሲል ባልደረባዬ ሰለሞን ከበደ ከማዕከላዊ ኢትዮጵያ ክልል ሲገልጽ እንደነበረው እዚህም ነጻና ገለልተኛ በሆነ መልኩ አጀንዳዎቻችንን ያሰሙልናል፣ ለሚመለከተው አካል አቅርበው የመፍትሄ አማራጮችን ያመላክቱልናል ብለው ያሰቧቸውን ወኪሎቻቸውን እየመረጡ ነበር። በሂደቱ በርካቶች እንግዲህ ተሳትፎ ሲያደርጉ ነበርና በአጠቃላይ ሂደቱ ላይ የፖለቲካ ፓርቲዎችም ሁሉም አካላት ኮሚሽኑ ባቀረበው ጥሪ መሰረት ተሳትፏቸውን እያደረጉ ነው የሚገኙት። በሂደቱ ላይ እየተሳተፉ ከሚገኙ የፖለቲካ ፓርቲዎች መካከል ከተወሰኑት ጋር ቆይታ አድርገን ያቀናበርነው ዘገባ አለ። ከተዘጋጀ እሱ እንከታተልና እንመለስ። አሸናፊ። የሐዋሳ ከተማ ነዋሪው አቶ መንክር ኃይለ ሚካኤል ላለፉት 50 ዓመታት በኢትዮጵያ ፖለቲካ ውስጥ በተለያየ መንገድ ትግል ሲያደርጉ ቆይተዋል። አሁን ላይ ደግሞ የኢትዮጵያ ሀገራዊ ምክክር ኮሚሽን በሲዳማ ክልል በሚያካሂደው የአጀንዳ ልየታ ላይ የሲዳማ አንድነት ፓርቲን ወክለው እየተሳተፉ ነው። ኢትዮጵያ የጀመረችው ሀገራዊ ምክክር በተለያየ ጎራ ሆነው ለአንዲት ሀገር እንታገላለን ለሚሉ ኃይሎች ሁሉ እድል የሰጠ ነውና ለአዲስ የፖለቲካ ባህል መሰረት ነው ይላሉ።
ተመሳሳይ ፍላጎት አለን፣ ሀገራችን እንወዳለን። ነገር ግን እርስ በራሳችን ይሄ narration ኑ አለ፣ ንግርቱ የጥላቻው አለ አይደል፣ ጫፍ የወጣ። ስለዚህ ይሄንን ለማስቀረት፣ ይሄንን ህግ አድርገህ ለመነሳት እችን ሀገር ዛሬ ነው መጀመር ያለብህ። ከዚህ በኋላ ብለህ ነው መጀመር ያለብህ። ከዚህ በፊት ያለው መተው መቻል አለብህ። ለዚህ ይሄ opportunity ደግሞ ቀላል opportunity አይደለም።
በኢትዮጵያ ባለፉት 50 ዓመታት በነበራቸው የፖለቲካ ትግል ብዙ ውጣ ውረዶችን ያዩት አቶ መንክር ኃይለ ሚካኤል የመነጋገሪያ አውዱ እስከተፈጠረ ድረስ የትጥቅ ትግል ሀገርና ሕዝብን የሚያዝል ከንቱ ድካም ነው ይሉታል።
እኛ ብቻ አይደለንም። አሁን ማንንም ሊያካትት በሚችል ዛሬ ጫካም አሉ የሚባሉ በአማራ ምድር ይሁን በኦሮሞ ምድር ይሁን ይሄ ጠብ ጥላቻ ቀርቶ ወደዚህ ስምምነት ውስጥ ተመጥቶ እችን ሀገር እንደገና መገንባትና መስራት አለብን ለትውልድ። እኛስ ይህንን ሰርተናል። ዳግም ልጆቻችን ይህንን ዘመን እንሰራለን እያሉ ማለፍ የለባቸውም። በእኛ ይብቃ ብለን ወደዚህ መምጣት አለብን። መንግስትም ልቡን አስፍቶ እዚህ dialogue ውስጥ መምጣት መቻል፣ እዚህ ምክክር ውስጥ መምጣት አለበት።
በሲዳማ ክልል የሀገራዊ ምክክር የአጀንዳ ልየታ የኢትዮጵያ ሶሻል ዲሞክራቲክ ፓርቲን ወክለው የሚሳተፉት አቶ በለጠ ሲጌቦም ምክክሩ ለዘመናት የፖለቲካ ፍልስፍናው መርህ ሆኖ የዘለቀውን የትጥቅ ትግል የሚቀይር ነው ባይ ናቸው።
ይሄኛውን እድል ማግኘት ነገ ከነገ ወዲያም ወጣቱም ያልሞ ጫካ ገብቼ ታግዬ ስልጣን ይዛለሁ፣ ጫካ ገብቼ እዘርፋለሁ፣ ጫካ ገብቼ ባለሀብት ሆናለሁ፣ ጫካ ገብቼ mission ኤንና ህልሜን አሳካለሁ ሳይሆን በዋናነት በእስክሪብቶና በሀሳብ ብዝሃነት የተሻለች ኢትዮጵያን ለተሻለች ነገ ለተሻለች ዛሬ ማድረግ እንዳለበት አሳስባለሁ።
በምክክር ሂደቱ የሚከናወነው የአጀንዳ ልየታ ስራ ነፃና ፍትሐዊ ነው የሚሉት አቶ በለጠ ከምክክሩ ሀገራዊ አንድነትን የሚያመጡ ውጤቶች እንደሚመጡ ተስፋ አድርገዋል።
ውይይቱ ሰላማዊና ዲሞክራሲያዊ ነው። ፖለቲካ ፓርቲዎች እያንዳንዳቸው እድል ተሰጥቷቸው በሰብሳቢያቸው መሰረት ሀሳቦቹ እየቀረቡ ነው። በመተሳሰብ፣ በመነጋገር፣ በመወያየት ሀሳባችን ሁላችንም ወደ ጠረጴዛ ዙሪያ አምጥተን ሀሳቦችን ለመወያየት እድል መፍቀዱ ሁሉም የተስማማበት ሀገር፣ ሁሉም የተስማማበት ታሪክ፣ ሁሉም የተስማማበት ትርክት እንዲኖረን የሚፈጥር ስለሆነ አገራዊ ምክክሩ እንደ ወጣት በጣም እኔ እድለኛ ነኝ።
የፖለቲካ ፓርቲ መሪዎቹ ኢትዮጵያውያን ተስፋ የሰነቁበት ሀገራዊ ምክክር በስኬት እንዲጠናቀቅ ለኮሚሽኑ አስፈላጊውን ድጋፍ ማድረግ እንደሚገባም አሳስበዋል። ለኢቲቪ ዜና አስረሳ ጉገሼ ሐዋሳም።
አስረሳው፣ እንግዲህ ዘገባውን ተከታተል ነው። እስኪ ቀደም ብለን በዜናችን ላይ በጥቂቱ ለማንሳት እንደሞከር ነው ኮሚሽኑ በተለይ የያዛቸውን እቅዶች በምን ያክል ጊዜ ውስጥ ለማጠናቀቅ እንዳቀደ ሲገልጽ ነበርና አንዳንድ አካባቢዎች ላይ ደግሞ ምንም አይነት ስራዎች እንዳልተጀመሩ በዜናው ላይ እያነሳን ነበር። ያን አጣጥሞ በያዘው ጊዜ ለመጨረስ ምን አይነት ስራዎችን እየሰራ ነው የሚለውን ደግሞ አጠር አድርገህ አድርሰን።
መልካም፣ እንግዲህ ቀደም ሲል እንደገለጽከው በተለይ ደግሞ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከመገናኛ ብዙኃን ጋር በነበራቸው ቆይታ ከጋዜጠኞች የተነሱ አንዱ ጥያቄ ይሄ ነበር። በተለይ ደግሞ በተያያዘው የጊዜ ሰሌዳ መሰረት ለማጠናቀቅ ተግዳሮቶች አሉና ይህን እንዴት ነው manage ማድረግ የሚቻለው በሚል ለተነሳው ጥያቄ ምላሽ ሲሰጡ በተለይ አሁን ከበዓል በኋላ በደቡብ ኢትዮጵያ፣ ደቡብ ምዕራብ እንደዚሁም አፋርና ሌሎች ክልሎች በመዘዋወር አቅም በፈቀደ መጠን በተለይ አጀንዳ የማሰባሰብ ስራው ይከወናል። ከዛ ባለፈ ይሄ የምክክር ሂደት ተግዳሮት ገጥሞታል በሚል በጋዜጠኞች የተነሳው ጥያቄ ትግራይና አማራ ክልል ላይ ነው። በተለይ ሂደቱ ላይ ያሉ የጸጥታ ችግሮችና አንዳንድ ጉዳዮች ምቹ አይደሉም እና ከዚህ ጋር ተያይዞ በተለይ በትግራይ ክልል ከጊዜያዊ አስተዳደሩ ጋር ምክክር በማድረግ ከባለድርሻ አካላት ጋር እየተወያየን በመሆኑ ምናልባትም ሁኔታዎች በፈቀዱ ጊዜ ወደዛው በማቅናት ያንን ስራ በአግባቡ እንጀምራለን በሚል ሀሳብ ሰጥተዋል። በአማራ ክልልም የተፈጠሩ አንዳንድ ሁኔታዎች ለዚህ ምቹ ሁኔታ አልፈጠሩም። ነገር ግን ደግሞ አሁን ሀገራዊ ምክክሩ ያለውን ሚና በመረዳት የትኛውም አካል ወደ ድርድሩ እንዲመጣ፣ ወደ ምክክሩ እንዲመጣ አስፈላጊውን ጥሪ እያደረግን ከመሆኑ ጋር ተያይዞ በአማራ ክልልም አቅም በፈቀደና ሁኔታዎች ምቹ በሆኑበት አጋጣሚ ለመስራት እንሞክራለን። ከአማራና ከትግራይ ክልል በስተቀር ግን የኦሮሚያ ክልልን ጨምሮ እስከ ጥቅምት ወር አጋማሽ ድረስ አጠቃላይ አጀንዳ የማሰባሰብ ስራዎችን ለማጠቃለል ይሰራል በሚል ፕሮፌሰር መስፍን አርአያ ተናግረዋል ማለት ነው። በአጠቃላይ እንግዲህ ይሄ ሁለቱ ምዕራፍ ከተጠናቀቀ በኋላ የተሳታፊዎች ልየታ እንደዚሁም ደግሞ አጀንዳ የማሰባሰብ ስራው ቀጣይ የሚሆነው በዋናነት በሀገራዊ ምክክሩ የሚሳተፉ የጉባኤ ተሳታፊዎችን የመለየት ስራ ነው የሚሆነው ማለት ነው። ለጊዜው ያሉ መረጃዎች እነዚህ ናቸው። ምሽት ላይ በተለይ ደግሞ ፕሮፌሰሩ በዋናነት ያተኮሩባቸው ሌሎች ጉዳዮች ይዘን እንመለሳለን። አሸናፊ፣ ወደ አንተ ልመልስ።
አስረሳው፣ ለመረጃዎቹ አመሰግናለሁ። መልካም ቀን ይሁንልህ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀደም ብዬ እንዳስተዋወቅኳችሁ ከኢቢሲ አሶሳ ስቱዲዮ እንግዳ የጠበቁን ነው። እንግዳችን የቤንሻንጉል ጉሙዝ ክልል ትምህርት ቢሮ የትምህርት ፕሮግራሞች ዘርፍ ምክትል ኃላፊ አቶ በሽር አብዱረሂም ናቸው። እሳቸውን የምናገኛቸው ነው የሚሆነው። ዜናውን እናስቀድማለን። በቤንሻንጉል ጉሙዝ ክልል በቀጣዩ የ2017 የትምህርት ዓመት ውጤታማ የመማር ማስተማር ሂደት እንዲኖር የበኩላቸውን ቅድመ ዝግጅት ማድረጋቸውን የክልሉ መምህራንና የትምህርት ባለሙያዎች እየገለጹ ነው። በክልሉ የሚስተዋለውን የትምህርት ጥራት ችግር ለመቅረፍም ወላጆች፣ መምህራንና የዘርፉ ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ አስተያየት ሰጪዎቹ ጠቁመዋል። አስተያየታቸውን ያሰባሰበው ሪፖርተራችን ጀማል አህመድ ነው። ተከታትለን ነው እንመለስ።
አሁን የ2016 ውጤታችንን አይተናል፣ ገምግመናል። 2017 ደግሞ እቅድ አቅደን የወጣ ነው። ስለዚህ በእቅዳችን መሰረት ምን ሰራን ምን አልሰራን የሚለውን መምህራኑ ጋር በመገናኘት ቅርብ ክትትልና ድጋፍ ማድረግ ነው የሚጠበቅብን። እንደ cluster supervisor ነቴ ምን ተሰራ ምን አልተሰራም የሚለውን እያየን የጎደለውን ነገር ያልተሰራውትን ነገር ደግሞ ቀጣይ እያቀድን እንደምንሰራ ነው።
የ2017 ዓመተ ምህረት የትምህርት ዘመንን የተማሪዎች ውጤትና ስነ ምግባር ከፍ ለማሻሻል እና ውጤታቸውን ከፍ ለማድረግ ከ2016 ዓመተ ምህረት የመማር ማስተማር ስራዎች ላይ ያየናቸውን ጠንካራ አሰራሮችንና መስራት ያለብንን ለይተን የመስራት ሁኔታ ይጠበቅብናል።
የተማሪዎችን ውጤት ለማሻሻል ስብራቶችን ለይተናል። ስብራቶች ምንድነው? በተማሪ የሚገለጽ፣ በወላጅ የሚገለጽ። ለምሳሌ አሁን የትምህርት ቤት አመራሮች አካባቢ ላይ ከፍተኛ ጥንቃቄና በከፍተኛ ደረጃ ትኩረት ሰጥቶ መስራት ያለባቸው ትምህርት ቤት አመራር መሆናቸው ነው። ለምሳሌ መምህሩ ከዚህ በፊት 9 ዓመት 8 ዓመት በነበረው ወይም በተዘጋጀው short note የማስተማር ነገሮች አሉ። እሱን ተከታትሎ modify አድርጎ የማስተማር ስነ ዘዴውን በደንብ አጠናክሮ አሻሽሎ ተዘጋጅቶ መርጃ መሳሪያ አዘጋጅቶ ማስተማር እንዳለበት ነው እኛ የሚሰማ ነው። አንድ ክፍል 1 ሲደመር 1 እኩል ነው 2 የሚለውን ለማስተማር ጠጠር ይዞ መግባት እንዳለበት፣ ቆርኪ ይዞ መግባት እንዳለበት።
ወላጆች ድርሻቸው መውሰድ አለባቸው። ትምህርት ቤት መምህራን ድርሻቸው መውሰድ አለባቸው። ተማሪዎች ድርሻቸው መውሰድ አለባቸው። ስለዚህ ሁላችንም አንድ ሆነን ለውጤት መትጋት አለብን እንጂ በተማሪ ብቻ የሚጣል አይደለም፣ በመምህር ብቻ የሚጣል አይደለም።
የገጠመው ምንድነው? የመጽሐፍ እጥረቶች ናቸው። መጽሐፎቹ በግብዓቱ አልተገኘም። መምህራኖቹም ያው በጊዜ ሲገኙ ምን ያስተምር። ለዚህ 2017 ግን ይሄ ግብዓቶች dispatch ተደርጎ በየወረዳ ገብቶ በየትምህርት ቤት ገብቶ ስራ ላይ እንዲውል ለዚህ የክልል የዞኑ ትምህርት መመሪያው እቅድ ባጀት ይዞ ለቀጣይ ሊሰራ ይገባል።
ወላጅና ትምህርት ቤት ያለው ግንኙነት ጠንካራ መሆን እንዳለበትና የኦሜ አመራር አካላት የተማሪ ወላጆችና መምህራን አጣምሮ ወደ ስራ የመግባት፣ እዛ ላይ ያሉትን ችግሮች ደግሞ የጋራ በማድረግ በመገምገም እና መስመር የማስያዝ ስራ ቢሰራ ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የቤንሻንጉል ጉሙዝ ክልል ትምህርት ቢሮ የትምህርት ፕሮግራሞች ዘርፍ ምክትል ኃላፊ አቶ በሽር አብዱረሂም ኢቢሲ አሶሳ ስቱዲዮ ነው የሚገኙት። ጤና ይስጥልን አቶ በሽር፣ እንደምን አሉ? እስኪ በተለይ በ2016 ላይ እንደ ችግር ይነሱ የነበሩ አጠቃላይ በትምህርት ስርዓቱ ላይ የነበሩ ችግሮችን ቀርፎ 2017 ላይ ደግሞ ጥሩ ነገሮችን ለመስራት ምን አይነት ተሞክሮችን ወስዳችኋል? ምን የታሰበ ነገር አለ የሚለውን እስኪ የመጀመሪያ ጥያቄ እናድርግ።
ጤና ይስጥልን፣ አመሰግናለሁ። እንደሚታወቀው እኛ በክልላችን በቤኒሻንጉል ጉሙዝ ክልል መንግስት አጠቃላይ በ2016 ዓመተ ምህረት ሰሞኑ በነሐሴ 22 2016 አጠቃላይ የትምህርት ዘመኑ ንቅናቄና የትምህርት ጉባኤ አካሂደናል። በዚህ ጉባኤ ላይ አጠቃላይ 2016 አፈጻጸም እየተገመገመበትና የ2017 ደግሞ እቅድ አቅጣጫ የተቀመጠበት ሂደት ነው የነበረው። በአጠቃላይ ስንገመግመው እንደሚታወቀው ትምህርት ጥራትና የተማሪዎች ስነ ምግባርና የተማሪ ውጤትን ለማሻሻል በግብዓት፣ በሂደትና በውጤት ሶስቱ አካላትን ያጣመረ ነው። እነዚህ ሶስቱ አካላት በጣም ለተማሪ ውጤትና ስነ ምግባር ለመሻሻል በጣም ወሳኝና ወሳኝነት ስላለው ይሄ በጥልቀት የተገመገመበት ሂደት ነው ያለው። አንዱ ከዚህ ውስጥ ግብዓት ቀደም ሲባል የነበረው እና ባለፈው ሲገመገም አንዱ መጽሐፍ ነው። መጽሐፍ አካባቢ ላይ ግብዓት የማሟላቱ የመንግስት ድርሻ ነው። እንደ መንግስት 2016 ዓመተ ምህረት የቅድመ መደበኛን 1 ለ4 ያዳረስንበት ሂደት ነው የነበረው። መካከለኛ ደረጃ ደግሞ 1 ለ3 ያዳረስንበት፣ ከፍተኛ ደረጃ ያሉ ትምህርት ቤቶች ደግሞ ተማሪዎች ደግሞ 1 ለ3 በዛው ልክ አዳርሰን ያሰነበትንበት ሂደት ነው የነበረው። በዚህ ሂደት ውስጥ ስናየው እንግዲህ ተማሪ መማር ካለበትና ግብዓት መሟላት ካለበት 1 ለ1 መሟላት አለበት። አጠቃላይ በዚህ ዙሪያ ላይ እንደ ክፍተት የታየበትና በ2017 በጀት ዓመት at least ቢያንስ 1 ለ3 ቅድመ መደበኛ እና መካከለኛና ከፍተኛ ደረጃ ትምህርት ቤቶችን ደግሞ 1 ለ2 መጽሐፍ ቢያንስ መዳረስ እንዳለብን አቅጣጫዎች የተቀመጠበት ሂደት ነው የነበረው። ሌላው እንደ ችግር የተነሳው የመምህራንን እና የአቅም ጉዳይ ነው። መምህራን ዋናው ለተማሪ ውጤትና ስነ ምግባር ወሳኝነት ያለው መምህር ነው። መምህሩ ከዝግጅት ጀምሮ ክፍተቶች የታየበት ሂደት ነው የነበረው። Lesson plan ከማውጣትና class ገብቶ የማስተማር ትምህርት ቤት አካባቢ ከመቆየት አንጻር እንደ ክፍተት ያየንበት ሂደት ነው ያለው። በዛም በተጨማሪ የወላጅ መምህራን ህብረት ወይም የትምህርት ቤት አመራሮች እነዛ አካባቢ ላይ ቅንጅት በቅንጅት የመስራት አካባቢ ላይ እንደ ክፍተት የታየበት ሂደት ነው የነበረው። እነዚህን ሂደቶች ለማስተካከል አጠቃላይ በዚህ ሰሞኑ ላይ ዋናው በዚህ ስራ ላይ መምህራን የማበረታታት ስራ ዋናውና ተግባር ነው። ስለዚህ መምህራን ጥሩ ጥሩ የሚሰሩ መምህራኖችን ማበረታታት፣ ሌሎችን ደግሞ በዛው ልክ ከነሱም ፈለግ ተከትሎ ቀጣይ ጥሩ ስራ መስራት እንዲችሉ ወደ 69 መምህራን እና የትምህርት ቤት አመራሮችን ማበረታቻ ከሰርቲፊኬት የሰጠንበት ሂደት ነው የነበረው። እሱ ብቻ አይደለም። ከዚህ አጠቃላይ በዚህ 2016 ትምህርት ዘመን ጥሩ ውጤት ያስመዘገቡ እና በተለይ የመማር ማስተማር ስራ ላይ ጥሩ ውጤት ያመጡ ወረዳዎችን የለየንበት ወደ አምስት ወረዳዎችንም በዛው ልክ ለይተን እነዛንም desktop ሽልማት የሰጠንበት ሂደት ነው የነበረው። ይሄ ስናደርግ ቀጣይ 2017 በጀት ዓመት ብዙ እጥፍ እና ድርብ ተግባራት ለማከናወን እንደሚጠበቅባቸው እነሱም ቃል የገቡበትና መምህራኖችም ከገጠማቸውና ከነበረው አፈጻጸም ተነስቶ ቀጣይ ጥሩ ስራ ሰርተን በተለይ ተማሪ ውጤትና ስነ ምግባር ለመሻሻል ትኩረት ሰጥተው መስራት እንዳለባቸው በዚህ ጉባኤ ላይ አጽንኦት የሰጡበትና በዛም ባለ 11 አቋም መግለጫ ተሰጥቶ ጉባኤው የተጠናቀቀበት ሂደት ነው የነበረው። ይህ ብቻ አይደለም። ዋናው የዚህ ጉባኤ ዋናው ዓላማ አጠቃላይ የትምህርት መሰረተ ልማቶች የመሟላት ጉዳይ ዋናና ግንባር ቀደም ነው። ሁለተኛ የተማሪዎች በተለይ አንደኛ ደረጃ ተማሪዎች የሚገባ ጉዳይ ነው። ተማሪዎች በየትምህርት ቤቱ በተለይ አንደኛ ደረጃ ተማሪዎች የሚገባ ስርዓት እዛ አካባቢ መዘርጋት እንዳለበትና ለዚህም የሚገባ ላይ እያንዳንዱ ወረዳ ቢያንስ ከ3 በላይ ትምህርት ቤቶችን በማህበረሰብ አቀፍ ምገባ ማካሄድ እንዳለባቸው በዚሁ አጽንኦት ተሰጥቶ አቅጣጫ የተቀመጠበት ሂደት ነው።
መልካም፣ እንግዲህ አቶ በሽር በተለይ የትምህርት ጥራት ላይ ስናነሳ ያው በእርግጥ እርስዎ ያነሷቸው ግብዓት እንዳለ ሆኖ ነገር ግን ደግሞ መምህራኖች ላይ መስራት በተለይ የመምህራን አቅም ላይ በርካታ ስራዎች እንዳሉ ግልጽ ነው። ኢቢሲም እንግዲህ አሶሳ ስቱዲዮአችን ላይ ከሰሞኑ ተገኝቷል። የተለያዩ ጉዳዮችንም እንግዲህ ከሰሞኑም የምንዳሰስ ነው የሚሆነው። ከጊዜ አንጻር እዚህ ጋር ልንሰናበቶት ነው። ለሰጡ ማብራሪያ ግን ከልብ ነው የምናመሰግነው። የአዲስ አበባ ዩኒቨርሲቲ በ2017 የትምህርት ዘመን በመንግስት በኩል የሚደረግለት የተማሪዎች ምደባ አለመኖሩን አስታወቀም። ዩኒቨርሲቲው ራስ ገዝ ከመሆኑ ጋር ተያይዞ የቅድመና ድህረ ምረቃ ተማሪዎቹን በራሱ መመዘኛ ብቻ የሚቀበል መሆኑን ገልጿል። በሀገራዊ ፈተናው 50% ከዛ በላይ ውጤት ማምጣት አንዱ መስፈርት ይሁን እንጂ የአዲስ አበባ ዩኒቨርሲቲ የአቅምና ብቃትን ብቻ መሰረት ያደረገ ቅበላ ለማድረግ ተጨማሪ የመግቢያ ፈተና እንደሚሰጥ ነው የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ያስታወቁት።
በ2017 ተማሪዎችን በትምህርት ሚኒስቴር በቀጥታ የሚመደቡለት አይኖሩም። አዲስ አበባ ዩኒቨርሲቲ የሀገርን አነስተኛውን መስፈርት ያሟሉ ግን በአዲስ አበባ ዩኒቨርሲቲ ተጨማሪ መስፈርቶች መሰረት እና በፖሊሲው በዝርዝር በተቀመጡት አግባብ መሰረት ተማሪዎችን አወዳድሮ ይቀበላል። ተማሪዎቹ በዋናነት የቅድመ ምረቃና የድህረ ምረቃ ብለን ብንከፍላቸው የድህረ ምረቃ ተማሪዎችም የቅድመ ምረቃ ተማሪዎችም መንግስት ለሚፈልገው ብቃት ያለው ተማሪ ለማፍራት የሀገር ኢኮኖሚ መምራት ማስተዳደር የሚችሉ ብቁ ምሩቃንን ለማፍራት የሚያስችለው ብቃትን አቅምን መሰረት ያደረገ መወሰኛ መስፈርቱ የሆኑ ሌሎች ፍትሃዊነትንና ብዝሃነትን ማስተናገድ በሚያስችል አግባብ እንደዚሁም የትምህርት ወጪን በመንግስትና በግል በጋራ ለመሸፈን የሚደረገውን ያካተተ ይሆናል። በቅበላ ደረጃ ግን መስፈርቶቹ ተመሳሳይ ናቸው። በራስ ወጪም ለመማር ይሁን በመንግስት ወጪ ተሸፍኖላቸው ለመማር ተማሪዎች አነስተኛውን የአዲስ አበባ ዩኒቨርሲቲ ያስቀመጣቸውን የመግቢያ መስፈርቶችና ሌሎች መመዘኛዎችን ማለፍ ይኖርባቸዋል።
የአዲስ አበባ ዩኒቨርሲቲ አፍሪካዊ የሆነ ስመጥር ዩኒቨርሲቲ ለመሆን እየሰራ ከመሆኑ ጋር ተያይዞ የአካዳሚክ ነጻነትን መሬት ላይ በማውረድ ፍትሐዊና ብዝሃነትን በማስተናገድ ብቃትና አቅምን መሰረት ያደረገ የተማሪዎች ቅበላ እንዲኖር እየተሰራ መሆኑን ነው ተጠባባቂ ፕሬዝዳንቱ የተናገሩት።
በቅድመ ምረቃም በድህረ ምረቃም አፍሪካዊ ስመጥር የምርምር ዩኒቨርሲቲ መሆን ስለሚፈልግ አዲስ አበባ ዩኒቨርሲቲ ለጎረቤት ሀገራት ተማሪዎች ቅድሚያ ሰጥቶ ተማሪዎችን የሚቀበል ሲሆን፣ ዓለም አቀፍ ተማሪዎችንም ከየትኛውም ሀገር መስፈርቱ እስከተሟላ ድረስ በክፍያ የሚቀበልና የሚያስተናግዳቸው ይሆናል። አዲስ አበባ ዩኒቨርሲቲ ከተሰጡት ነጻነቶች ውስጥ በ2017 አንደኛውን ነጻነት፣ በተለይ አካዳሚያዊ ነጻነትን አንድ ተጨማሪ እርምጃ ወደፊት ይወስደዋል ማለት ነው። ይሄም በአዲስ አበባ ዩኒቨርሲቲ የሚጀመረው ልምምድ ወደ ሌሎች ዩኒቨርሲቲዎች ሰፍቶ በኢትዮጵያ ብቃትን መሰረት ያደረገ የተማሪዎች ቅበላና የማስተናገድ ስርዓት እንዲኖር፣ በሂደት ደግሞ ለብቃት፣ ለተወዳዳሪነትና ለፍትሃዊ ተጠቃሚነት ሚዛን የሰጠ፣ እኩል ሚዛን የሚሰጥ የቅበላ ስርዓት በሀገራችን ሰፍኖ ተማሪዎች በአቅማቸው፣ በፍላጎታቸውና ተወዳዳሪ በሆኑባቸው መስኮች መማር እንዲችሉ፣ በወጪ በመሸፈን ምክንያት ተማሪዎች ከትምህርት ገበታ እንዳይታገዱ ደግሞ መንግስት በሚሰጠው የ block grant scholarship መሰረት የሚስተናገዱ ይሆናል ማለት ነው።
የአራት ማዕዘን ዜናችን እንደቀጠለ ነው። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናድርሳችሁ። የኢትዮጵያ ሀገራዊ የምክክር ኮሚሽን በ10 ክልሎችና ሁለቱ ከተማ አስተዳደሮች የአጀንዳ ማሰባሰብ ስራውን እስከ ጥቅምት እንደሚያጠቃልል ገለጸም። በሌላ በኩል በማዕከላዊ ኢትዮጵያ ክልል እየተካሄደ በሚገኘው የሀገራዊ ምክክር አጀንዳ ማሰባሰብ ምዕራፍ ተሳታፊዎች አጀንዳዎቻቸውን የሚያቀርቡ ወኪሎቻቸውን መርጠዋል። ባለፉት 20 ዓመታት ሶማሊያ ሀገሩን እንድትቆም መስዋዕትነት ከከፈሉ ሀገራት ኢትዮጵያ በቀዳሚነት ትገኛለች። ይህንን ጉዳይም በዝርዝር የምንመለከተው ይሆናል። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት በመጪው የበዓል ወቅት የአቅርቦት እጥረት እንዳይፈጠርና በገበያው ላይ የሚታየውን የዋጋ ንረት ለማረጋጋት እየሰራ እንደሚገኝ ገለጸም። ድርጅቱ ከ2.5 ሚሊዮን ሊትር በላይ የምግብ ዘይት ማሰራጨቱን ጠቁሟል። በትግራይ ደቡባዊ ዞን ሰለዋ ወረዳ በደረሰው የመሬት መንሸራተት ምክንያት ጉዳት ለደረሰባቸው ወገኖች ድጋፍ እንዲደረግ የወረዳው አስተዳደር እየጠየቀ ነው። የእስራኤል መንግስት በሐማስ እገታ ስር ያሉ ዜጎችን የተለያዩ አማራጮችን ተጠቅሞ እንዲያስለቅቅ ጥሪ ቀረበ።
ባለፉት 20 ዓመታት ሶማሊያ ሀገሩን እንድትቆም መስዋዕትነት ከከፈሉ ሀገራት ኢትዮጵያ በቀዳሚነት ትገኛለች። ይሁን እንጂ አንዳንድ የሶማሊያ ባለስልጣናት የኢትዮጵያ መከላከያ ሰራዊትን ውለታ በዘነጋ መልኩ በስም ማጥፋት ዘመቻ ተጠምደዋል። ሙሉ ግርማይ በዚህ ጉዳይ ላይ ተጨማሪ አዘጋጅቷል።
ሶማሊያ ከ1991 ዓ.ም ወዲህ በውሉ ሊቆም የሚችል መንግስት ለመመስረት ተቸግራ ቆይታለች። ዓለም አቀፍ የሽብር ቡድን ከሆኑት አይኤስ እና አልቃይዳ ጋር ግንኙነት የመሰረተው አልሻባብ ሀገሪቱን በሽብር ሲንጣትም ቆይቷል። ጭካኔና ኢሰብአዊነት የግብሩ መገለጫ የሆነው የሽብር ቡድኑ ያለ ርኅራሄ የበርካቶችን ሕይወት ነጥቋል። ይህ የሽብር ቡድን በያዘው ጽንፍ በረገጠና አክራሪነት አካሄዱ በሀገሪቱ ሉዓላዊነት ላይ ስጋት ደቅኖም ተንቀሳቅሷል። የሽብር ቡድኑ ከሶማሊያ ባለፈ የጎረቤት ሀገራት ስጋት መሆኑንም በተግባር አሳይቷል። ለዚህም በኬንያ ላይ ያደረሳቸውን ዘግናኝ የሽብር ድርጊቶችን ማንሳት ይቻላል። ባለፉት 20 ዓመታት ሶማሊያ ሀገር ሆና እንድትቆም መስዋዕትነትን ከከፈሉ ሀገራት መካከል ኢትዮጵያ በግንባር ቀደምትነት ትገኛለች። በሀገሪቷ ላይ በተካሄደው ሶስት የሰላም ማስከበር ተልዕኮች ላይ ኢትዮጵያ የአንበሳውን ድርሻ ወስዳለች። እስከ 60% የሚደርሰውን የሰላም ማስከበር ኃይል በሀገሪቱ በማሰማራትም ሶማሊያን ከሽብር ቡድኑ መንጋጋ የማጽዳት ስራም ሰርታለች።
Until 2005 ዓ.ም. መጀመሪያ በኢጋድ አማካይነት፣ ቀጥሎ ደግሞ አሚሶም፣ ቀጥሎ ደግሞ አትሚስ፣ እነዚህ የ peace operation arrangement ናቸው። አሁን ደግሞ ከ January 2025 ጀምሮ ደግሞ AUSSOM በሚባል mechanism የሶማሊያን ሰላምና ደህንነት ለማረጋገጥ ጥረት ይደረጋል። በእነዚህ ሁሉ ሂደቶች የኢትዮጵያ ተርታ ከፍተኛ ነው። ምናልባት በግልጽ ማስቀመጥ ካስፈለገ በእነዚህ ሁሉ ክንውኖች የኢትዮጵያ አስተዋጽኦ በመስዋዕትነት ብቻ ሳይሆን ቅድም እንዳልኩት በሀሳብም ጭምር ነው። ሀሳብ በሚጠፋበት ጊዜ የ UN Security Council resolutions ሶማሊያን በሚመለከት ውል በሚያጣበት ጊዜ ሀሳብ የምናወጣው ምክንያቱም የእነሱ ሰላም የእኛም ሰላም ስለሆነ ነው።
ለ20 ዓመታት ኢትዮጵያውያን በሺዎች የሚቆጠሩ ወታደሮች በሶማሊያ መስዋዕትነት ከፍለዋል። ይሁንና በቅርቡ ኢትዮጵያ ከሶማሊያ ጋር በገባችበት እሰጥ አገባ ምክንያት የተከፈለው መስዋዕትነት ተረስቶ አንዳንድ የሶማሊያ ባለስልጣናት በኢትዮጵያ መከላከያ ሰራዊት ላይ በስም ማጥፋት ዘመቻም ተጠምደዋል። ሁለቱ ሀገራት አለመግባባቶችን በውይይት ለመፍታት ጥረት በሚያደርጉበት ወቅትም ከመንግስት በማይጠበቅ ባህሪ የተከፈለው ውለታው ሁሉ ተዘንግቶ ጥላሸት የመቀባት ድርጊት ውስጥ መገባቱን ኢትዮጵያ እንዳሳዘናትም የውጭ ጉዳይ ሚኒስቴር በመግለጫው አሳውቋል። ከአንዳንድ የሶማሊያ ባለስልጣናት በተቃራኒው የሶማሊያ ግዛቶችና ማህበረሰቡ ከኢትዮጵያ መከላከያ ሰራዊት ጋር ባላቸው የዓመታት ጉዞ እውነታውን ተረድተው አለኝታቸውንም ሲገልጹ ተስተውሏል።
ጦራችን እዛ ያለው የሰላም አስከባሪ ኃይላችን ከ community ው ጋር ያለው ትስስር፣ ከሶማሌ ፌዴራል መንግስቶች ሌሎቹ state ጋር ያለው ግንኙነት፣ they can't think of any peacekeeping without the Ethiopian troops። ሌሎቹ አሁን አካባቢ አይታሰባቸውም ሌላ የሰላም አስከባሪ ኃይል። The reason why we are insisting፣ እኛ insist የምናደርግበት ምክንያት ምክንያቱም spill over ደንበር ዘሎ የሚመጣ ዕዳ ስለማንፈልግ፣ ደንበር ዘሎ የሚመጣ ትርምስ ስለማንፈልግ።
በፈረንጆቹ 2025 በቀጣይ ጥር ወር ላይ አሁን ላይ ያለውን በሶማሊያ የሰላም ማስከበር ተልዕኮ አትሚስ ተጠናቆ በቀጣይ በሌላ የሰላም ማስከበር ተልዕኮ ይተካል። ይህ ደግሞ በአፍሪካ ህብረት የጸጥታው ምክር ቤት እነማን ሀገራት እንደሚካተቱ በውይይት ላይ እንደሚገኝም የውጭ ጉዳይ ሚኒስቴር ገልጿል። ይሁንና በቀጣይ በሶማሊያ በሚካሄደው የሰላም ማስከበር ተልዕኮ በቀጠናው ላይ የጸጥታ ስጋት እንዳያመጣ ኢትዮጵያም አቋሟን ገልጻለች። ሶማሊያ የኢትዮጵያን ብሔራዊ ጥቅም የሚጻረሩ ኃይሎችን የማስተናገድ አካሄዷን ማቆም እንዳለባትም የኢትዮጵያ መንግስት አሳውቋል።
በጎፋ በደረሰው አደጋ መላው ኢትዮጵያውያን ያሳዩት አጋርነትና ትብብር ሁሌም ሲታሰብ የሚኖር መሆኑ ተገለጸ። በጎፋ ዞን ገዜ ጎፋ ወረዳ በመሬት መንሸራተት ሕይወታቸውን ላጡ ወገኖች የ40 ቀን መታሰቢያ መርሃ ግብር በአዲስ አበባ ተከናውኗል። ዮሐንስ ፍስሐ ተጨማሪ አለው።
ሐምሌ 15 2016 ዓ.ም ለጎፋ እንዲሁም ለመላ ኢትዮጵያውያን አለፍ ሲል ደግሞ ሰው ለሆነ ሰብአዊ ፍጡር አስደንጋጭ መርዶ የተሰማበት ዕለት ነበር። ከሰውም ከተፈጥሮም ጋር ተዋዶና ተዛምዶ መኖር የሰርክ ተግባሩ የሆነው የጎፋ ሕዝብ ዘንድ ያጋጠመው የመሬት ናዳ በሁለት ቤተሰብ ተጀምሮ 249 የሚያህሉትን ዜጎች ሕይወት አሳጥቷል። ከምንም በላይ የዚህን አደጋ የከፋ የሚያደርገው የሰውን ክቡር ሕይወት ለማዳን ሲባል ሕፃናትን ያለ ወላጅ፣ አረጋውያንን ደግሞ ያለ ጧሪ መቅረታቸው ነው። አለፍ ሲልም አስከሬን አግኝተው እርም ያላወጡ ዜጎች መኖራቸው ሲሰማ ደግሞ ሐዘኑን እጥፍ ድርብ ያደርገዋል።
አራቱ ቤቶች ተደርምሰው ጩኸት ተሰምቶ ጥሩምባ ተነፍቶ እስከ ወረዳ ተኪዶ ሰፈር ላይ ያሉ ሰዎች ሁሉም በተሰባሰቡበት የማውጣት እንዴት እናድን በሚሉበት ጊዜ አጠገብ ላይ ያለው መሬት እንደገና ተንዶ የበርካታ ሰዎች ሕይወት እንዲያጣ ምክንያት ነው። ወንድሞች የሞቱ ወንድሞችን ለማዳን፣ ህዝቦች የሞቱ በጎርፍ የተጎዱትን ለማዳን የመጣው ወንድሞቻችን፣ ህዝቦቻችን፣ ህፃናት፣ አዋቂዎች ሁሉ ያለቁበት ሂደት ነው። እጅግ ሌላው ለማዳን መጥቶ ለራሱ የጠፋበት ክስተት ነበር። በመከላከያም የሞተ በክብር ይቀበራል። ሰው ሬሳውን ለማግኘት የሚደሰትበት ሁኔታ ነበር። ሬሳውን ያገኘ ይደሰት የነበረበት ሁኔታ።
ይህ አደጋ ከመድረሱ በፊት የተለያዩ ተመራማሪዎችና የአካባቢው ተወላጆች ጩኸታቸውንም አሰምተው ነበር። በተለይ የአካባቢው መራቆትና ልቅ የሆነ የመሬት አጠቃቀም መኖሩ ለዚህ አደጋ ሁነኛ መንስኤ እንደሆነ ይነገራል።
ስለ ጎፋ የጻፍኩት መጽሐፍ ላይ የመሬት አጠቃቀሙ አጉል እየሆነ ነው የሄደው። ድሮ ጫካ የነበረው ቦታ እየተመነጠረ እየታረሰ ነው። ሲመነጠርና ሲታረስ ደግሞ መሬቱ አቅም ያጣል እና ጎርፍ ናዳ ይመጣል። አሁን ከጎፋው ናዳ በኋላ በጣም ብዙ ቦታ ላይ ደርሷል። ወደፊትም እየባሰ ነው የሚሄደው ይሄ ነገር። ምክንያቱም ሰው እየበዛ ሲሄድ ተራራው ላይ እየወጣ፣ ጉብታ ላይ፣ ጋራ ላይ እየወጣ እያረሰ ነው ያለው። Physically ይታያል ጎፋ እና በተቻለ መጠን መንግስት አንድ እርምጃ መውሰድ አለበት ብዬ አስባለሁ።
ይሁንና አደጋው ካጋጠመ በኋላ መላ ኢትዮጵያውያን ከጫፍ ጫፍ ለተጎጂዎች ያሳዩት ሰብአዊነትና ድጋፍ ውብ ኢትዮጵያዊ ባህል የታየበትም ነበር።
ከዳር እስከ ዳር በተገኘው አጋጣሚ በሙሉ እዛ አካባቢ ያሉ ኢትዮጵያውያን ወገኖቻችን ስለተጎዱ የወገኖቻችን ጉዳት የእኛ ጉዳት ነው ብለው ላሳዩት ወንድማማችነት፣ እህትማማችነት፣ አብሮነት፣ አንድነት፣ የመደጋገፍና ኢትዮጵያውያን በችግር ጊዜ አብሮ የመቆም ባህላቸው የበለጠ ከፍ ብሎ የታየበት ክስተት ሆኖ ስለታየ በልማት ማህበሩ ስም ለመላው ኢትዮጵያውያን በዚሁ አጋጣሚ በእናንተ ፊት ማስመስገን ወይም ምስጋና ማቅረብ እንፈልጋለን።
በጎፋ በደረሰው የመሬት መንሸራተት ከሞቱት ወገኖች ባሻገር በሺዎች የሚቆጠሩ ዜጎች ቤት ንብረታቸውን ጥለው ተፈናቅለዋል። እነዚህን ኢትዮጵያውያን ዜጎች በቋሚነት ማቋቋም በዋናነት የመንግስት አለፍ ሲል ደግሞ የመላ ኢትዮጵያውያን ኃላፊነት ነው።
ይሄ ክልል አዲስ ክልል ነው። ሀብት ይፈልጋል፣ ድጋፍ ይፈልጋል። ስለዚህ የመንግስት የትኩረት አቅጣጫ መሆን አለበት ማለት ነው። ይሄን ማድረግ ካልቻል የታሰበውን ነገር ልናሳካ አንችልም። Big resource ነው የሚጠይቀው። የጎፋ ልማት ማህበር በዚህ አንጻር ሊኖረው የሚችለው አቅም መደገፍ ነው እንጂ መንግስትን ተክቶ ሊሰራ አይችልም። ስለዚህ መንግስት እዚህ አካባቢ ለተከሰተው ችግር መፍትሄ ሊሆን የሚችል ምላሽ ሰጪ እቅድ አቅዶ በመንቀሳቀስ በኩል የበኩሉን አስተዋጽኦ እንዲወጣ ሁላችንም የመንግስት ኃላፊዎች የበኩላችን ሁሉ ለማድረግ ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እወዳለሁ።
በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዚዲ ቀበሌ በደረሰው አደጋ ለሞቱ ወገኖች የ40 ቀን የመታሰቢያና የጧፍ ማብራት መርሃ ግብር በጎፋ እድገትና ልማት ማህበር አዲስ አበባ ቅርንጫፍ አማካኝነት ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ ግለሰቦችና የአካባቢው ተወላጆች በተገኙበት በአዲስ አበባ ተከናውኗል። ሐምሌ 15።
በትግራይ ደቡባዊ ዞን ሰለዋ ወረዳ በደረሰው የመሬት መንሸራተት ምክንያት ጉዳት ለደረሰባቸው ወገኖች ድጋፍ እንዲደረግ የወረዳው አስተዳደር ጠየቀ። ጥሪውን በመቀበል የመቀለ ከተማ አስተዳደር የተጎዱትን ለማገዝ ምግብ ነክ ያልሆኑ ቁሳቁሶች ለአስተዳደሩ አስረክቧል። በሰለዋ ወረዳ ስምረት ቀበሌ ብቻ ከ2300 በላይ ወገኖች ከቀያቸው ተፈናቅለው በየትምህርት ቤቱ ተጠልለዋል።
በቤት ንብረታቸውና በሰብሎቻቸውም ከፍተኛ ጉዳት ደርሷል። የመቀለ ከተማ አስተዳደር በድጋፍ ንቅናቄው አርአያ ለመሆንም ድጋፉን የጀመረ ሲሆን በራሱ የትራንስፖርት ወጪ ለተጎጂዎቹ እንደሚያደርስ ተገልጿል። ድጋፉ አልባሳት፣ የቤት ቁሳቁሶችን ያካተተ ነው። የስለዋ ወረዳ አስተዳደርም ለድጋፉ ምስጋናውን የገለጸ ሲሆን ሁሉም የአቅሙን እንዲያደርግም በድጋሚ ጠይቋል። ዘገባው የሪፖርተራችን ሙሉጌታ ተስፋዬ ነው። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት በመጪው የበዓል ወቅት የአቅርቦት እጥረት እንዳይፈጠርና በገበያው ላይ የሚታየውን የዋጋ ንረት ለማረጋጋት እየሰራ እንደሚገኝ ገለጸ። ድርጅቱ ግዢ ከፈጸመው ከ71 ሚሊዮን ሊትር በላይ የምግብ ዘይት ውስጥ በመጀመሪያው ዙር ከ2.5 ሚሊዮን ሊትር በላይ የምግብ ዘይት ማሰራጨቱ ተጠቁሟል። በተያዘው ግዢም የተጠናቀቀው 42.6 ሚሊዮን ሊትር ፈሳሽ የሱፍ ዘይት እየገባ ይገኛል። በዚህ መሰረት በቅርቡ ወደ ሀገር ውስጥ ለማስገባት ግዢ ከተፈጸመው 28.4 ሚሊዮን ፓልም የምግብ ዘይት ውስጥ 1.2 ሚሊዮን ሊትሩ በእንዶዴ የደረቅ ወደብ ገብቶ አዲስ አበባን ጨምሮ ወደ ክልሎች የማሰራጨት ስራ እየተከናወነ ይገኛል ሲሉ የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ምክትል ስራ አስፈጻሚ ይርጋለም እንየው ተናግረዋል።
ገበያን ለማረጋጋት ድርጅታችን እያቀረበ የሚገኘው ወደ 28.4 ሚሊዮን የሚሆን የፓልም ዘይትና ወደ 32.6 የሚሆን ደግሞ ፈሳሽ የሱፍ ዘይት እያስመጣን እንገኛለን። እንግዲህ የሱፍ ዘይት ከዚህ በተጨማሪ ከአንድ ወር በኋላ ደግሞ የሚገባ 10 ሚሊዮን ሊትር ከሌላ አቅራቢ ድርጅት ግዥ ፈጽመናል። በተመሳሳይም ወደ 200 ሺህ ኩንታል የሚሆን ስኳርም ግዥ ፈጽመን በማቅረብ ላይ እንገኛለን። ከዚህ በተጨማሪ ቀጣይ በሚቀጥለው ጊዜ የሚኖረውን የትምህርት መጀመርን ምክንያት በማድረግም ወደ 2 ሚሊዮን የሚጠጋ ደብተር ግዥ ፈጽመን ከውጭ ሀገር አስገብተን በመላው ቅርንጫፎቻችን የማሰራጨት ስራ እየሰራ እንገኛለን። ስለዚህ አቅርቦቱ ቀጣይነት ያለው ሲሆን በአሁኑ ሰዓት እየገባ ያለው 1.2 ሚሊዮን ሊትር ዘይት ነው በዛሬው ዕለት እየተራገፈ የሚገኘው። በሚቀጥሉት ቀናት ደግሞ ተከታታይነት ያለው የዘይት አቅርቦት እየመጣ ይገኛል በባቡር ማለት ነው።
እንደ ሪፖርተራችን ወይንሸት ደጀኔ ዘገባ ሰው ሰራሽ የምርት አቅርቦት እጥረት እንዳይከሰት ድርጅቱ ትኩረት ሰጥቶ እየሰራ እንደሚገኝ ምክትል ስራ አስፈጻሚዋ ይርጋለም እንየው አስታውቀዋል።
እዚህ ዘይት አቅርቦት ላይ መንግስትም ከፍተኛ የሆነ ስራ የሰራበት ከተለያዩ መንግስታዊ ተቋማት ጋር ተቀናጅተን የሚመራ ስራ ከመሆኑ ጋር ተያይዞ መንግስትም ገበያውን ለማረጋጋት የህብረተሰቡንም ችግር ለመፍታት ድጎማም የተደረገበት ዘይቶች ናቸው እነዚህ በቅርብ እየገቡ ያሉት ማለት ነው። ህብረተሰቡ በዚህ ሰዓት እያቀረብነው ያለው የምግብ ዘይቶች አሉ፣ ስኳር ምርት እያቀረብን እንገኛለን፣ የደብተር ምርት አሉ፣ ሌሎችም የሸቀጣሸቀጥ ምርቶችን በመላው ኢትዮጵያ በሚገኙ 79 ቅርንጫፎቻችን እያቀረብን ስለሆነ ጥራት ያለውን ምርት በተመጣጣኝ ዋጋ በመግዛት ከድርጅታችን ምርቶችን እንዲያገኙ ጥሪዬን አስተላልፋለሁ።
የጤና አገልግሎቶችን በማሻሻል የህብረተሰቡን እርካታ ከፍ ለማድረግ በትኩረት እንደሚሰራ የአማራ ክልል ህብረተሰብ ጤና ኢንስቲትዩት ገለጸ። ኢንስቲትዩቱ የ2016 በጀት ዓመት አፈጻጸሙን በመገምገም በአዲሱ በጀት ዓመት እቅዱ ላይ ከባለድርሻ አካላት ጋር የመከረበት መድረክ ተካሂዷል። የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ ተቋሙ በዋናነት የህብረተሰብ ጤና አደጋዎችን በመከላከልና በመቆጣጠር ረገድ በርካታ ተግባራትን እያከናወነ መሆኑን ተናግረዋል። እንደ ሪፖርተራችን ይህን ዋጋቸው ዘገባ በ2017 በጀት ዓመት በተለይም የወባና ኮሌራ በሽታዎች በህብረተሰቡ ላይ የሚያደርሱትን ጉዳት ለመከላከል በትጋት እንደሚሰራም ተናግረዋል። በመስኖ ሩዝ ልማት እየተገኘ ያለው ውጤት በህብረተሰቡ ዘንድ መነቃቃት እየፈጠረ መሆኑን የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ተናገሩ። በክልሉ ማልማት ለሚፈልጉ አልሚዎች ከፍተኛ ድጋፍ እንደሚደረግም ተገልጿል። በዚህ ጉዳይ ላይ የተዘጋጀውን ተጨማሪ ዘገባ እንከታተል። በሶማሌ ክልል መሰረታዊ የምግብ ፍጆታ የሆነውን ሩዝ በመስኖ ለማምረት ከወራት በፊት ወደ ስራ የተገባ ሲሆን ተስፋ ሰጪ ውጤት እየታየበት ስለመሆኑ ይገለጻል። ህብረተሰቡ በዘርፉ የነበረውን አነስተኛ እውቀት ለመቀየር የተለያዩ ስራዎች መሰራታቸውን የጠቆሙት የክልሉ ርዕሰ መስተዳደር ሙስጠፌ መሐመድ እየተገኘ ያለው ውጤት መነቃቃትን ስለመፍጠሩ ተናግረዋል።
ሩዝ ምርት ብዙ ልምድ ስለሌለ እዚህ አካባቢ ፍራቻውም ነበር። ሁለተኛ ደግሞ የእውቀት አካባቢ ችግርም ነበር፣ የማሽነሪም ችግር ነበር። በተወሰነ ደረጃ እንዳየሽው አሁን combine harvester ኦች መጥተዋል። መፈልፈያዎች ቀጣይ እየመጡ ነው። ኢንቨስተሮቹ ከውጭ የመጡት ካፒታልና ፍላጎት ይዞ መጥቷል እና ዘላቂ የሚሆነው ሙከራውን መንግስት ካሳየ በኋላ ለገበያ ዝግጁ የሆነ ህዝብ ስላለ ኢንቨስተሮች መጥተው የሀገር ውስጥም የውጭም ይህን እንዲያስፋፉ ነው ሀሳቡ፣ scale up እንዲያደርጉ ነው ሀሳቡና ተስፋ ሰጪ ስራ ነው የተሰራ ያለው ማለት ይቻላል።
ለውጤቱ መገኘት ግብርናውን ለማዘመን የተሰሩ ስራዎችና ሰላምን ማረጋገጥ ከፍተኛ ሚና እንዳላቸው የተናገሩት የክልሉ የግብርና ቢሮ ኃላፊ አብዱልቃድር ኢማን በበኩላቸው በዚህም በክልሉ የሰብል ምርት ጭማሬ ማሳየቱን ገልጸዋል።
አሁን እዚህ ክልሉ አሁን ሰላም ነው። ብዙ ዲያስፖራ ሰዎቹ ተመልሰ ኢንቨስትመንት ይሰራ በሰዎቹ በገበሬ ወይን አርብቶ አደሩ አሁን ግብርና በማስገብታ ነበር። በፊት ትንሽ ብቻ ነበር። አሁን mechanization ጀመረ። በፊት ወይን በበሬ ነበር ወይም በግመል ነበር፣ ግን አሁን በትራክተር ይሰራ። እንደገና የምንድነው መስኖ ትንሽ ነበር። አሁን ብዙ መስኖ ፕሮጀክቶች ተሰርቷል። Mechanization ጀምሬ፣ ተፋሰስ ጀምሬ፣ ምርጥ ዘር ጀምሬ፣ ብዙ ዲያስፖራ ተመልሴ ሰላም ነው። ግን 400,000 እስከ 885 ደረሰ።
በቀጣይ ዓመት 3000 ሄክታር ሩዝ ለማምረት መታቀዱን የተናገሩት ደግሞ የክልሉ የመስኖና ተፋሰስ ቢሮ ኃላፊ መሐመድ ፋታህ ማመድ ናቸው።
በሶማሌ ክልል አካባቢ backbone ነው ለማለት የሚቻለው የሚሳ ከሌሎቹ ክልሎች ለየት የሚያደርጋቸው። ስለዚህ ሩዝ successful ሆነ ማለት መጪው ዓመት ከ October ጀምሮ እቅዳችን 3000 ሄክታር፣ በተለይም እዚህ አካባቢ 2000 ሄክታር ለማሳካት ነው ያቀድነው። ከጅምር ጀምሮ ለገበሬው ምርጥ ዘር ሰጥተን ነበር። የተለያዩ ግብአቶችን አቅርበን ነበር። መጨረሻ ላይ ደግሞ ለውጤት ስናበቃ harvester ን አምጥተን መንግስቱ ለግብርና የገበሬው ጎን ለጎን ሆኖ ፕሮጀክቱ እንዲሳካ ያደረግነው ነው ቀን ነው የምንገኘው።
ለተደረገላቸው ድጋፍ ያመሰገኑት አልሚዎች በበኩላቸው ውጤታማ ለመሆን እንደሚሰሩ አረጋግጠዋል።
Rajo fiican baan ka helay.
ብዙ ተስፋ አግኝቼበታለሁ። ከዚህ የተሻለ ነገርም እጠብቃለሁ። አሁን የጀመርኩት በ25 ሄክታር ላይ ነው። በቀጣይ እስከ 200 ሄክታር መሬት ለማልማት እቅድ አለኝ። ሀገሬን ልክ እንደ አሜሪካ አድጋ ማየት ነው የምፈልገው። ያ ሳይሆን ወዴትም አልንቀሳቀስም።
Waa su-aal meesha ku jirta. Isbeddel badan baa nagu yimid.
ሩዝ ከማልማታችን በፊት ቀደም ሲል እንኖር የነበረው እንደ አርብቶ አደርና ከፍ ካለም ትናንሽ ሸቀጣሸቀጦች በመነገድ ነበር። ይህም ሁሌ ጥቅም የማይገኝበት ነበር። አሁን ደግሞ ምንም ኪሳራ የሌለው ትርፋማ ልማት ነው እያለማን ያለነው። ስለዚህ አሁን ይህንን የማስፋት ስራ ነው እያሰብን ያለነው። ከዚያ ውጭ አሁን ትልቁ ጥቅም አገኘን ብለን የምናስበው ልማቱን ተምረናል። በትንሹ እንዴት የእርሻ ልማት እንደሚሰራ፣ እንዴት በጋራ ተቀናጅቶ ማልማት እንደሚቻል ሁሉ ተምረናል። ይህም እንደ አንድ ጥቅም ነው ያገኘነው።
የሸበሌ ዞን አስተዳዳሪ አብዲፊራ ሙሐመድ ሰላም መረጋገጡንና መሰረተ ልማቶች እየተሟሉ መሆኑን በማንሳት ለአልሚዎች ጥሪያቸውን አቅርበዋል።
ሰላም ስላለ ሁሉም ሰው መምጣት ይችላል። እንደገና ይህን ነገሮች ከ10 ዓመት ወይም 5 ዓመት በፊት አሁን አንድ አይደለም፣ ይለያል። አሁን በጣም አድጓል። ስለዚህ መንገዶች አሉ፣ መብራት ደርሰዋል። እዚህ አካባቢ 24 ሰዓት መሬቱም አለ፣ ሰላም አለ፣ ሁሉም ነገር ስላለ በጣም ተስፋ አለን።
የሸበሌ ወንዝን በመጠቀም በቤራኖ ወረዳ 1700 ሄክታር መሬት ላይ ሩዝና ሌሎችም ሰብሎች በመስኖ እየለሙ ስለመሆኑም ተገልጿል። የውጭ ዜና።